ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ደሪታ Tech Solution ነው። ለዛሬ ይዤላችሁ የቀረብኩት ስልካችንን ለተለያየ ጉዳይ ለሰዎች በምንሰጥበት ሰዓት እንዲጠቀሙ ካሰብነው ነገር ውጪ ሄደው ሌላ ነገር እንዳያዩብን ስንፈልግ የምንከላከልበትን አንድ option እጠቁማችኋለሁ። ያንን option በመጠቀም እንዲደውሉ ከሆነ ለዛ ዓላማ ብቻ እንዲሆን ማድረግ እንችላለን። SMS እንዲያደርጉም ከሆነ ለ SMS ብቻ፣ ኢንተርኔት እንዲጠቀሙበት ብቻም ከፈለግን ከዛ ውጭ ወጥተው ፋይላችንን እንዳያዩ መከልከል እንችላለን ማለት ነው። ስለዚህ ያንን ለማድረግ ምንድነው የምንጠቀመው? ስልካችን ላይ ያለውን pin windows ወይም ደግሞ screen pinning የሚባል option መጠቀም እንችላለን ማለት ነው። አንዳንድ ስልኮች ላይ pin windows ነው የሚባለው። ለምሳሌ ሳምሰንግ ላይ pin windows ነው የሚለው፣ እናንተ ጋር ምናልባት screen pinning ሊሆን ይችላል ሌሎች ስልኮች ላይ። ስለዚህ ያንን በመጠቀም ይሄንን ነገር ማድረግ እንችላለን ማለት ነው። ስለዚህ pin windows ወይም ደግሞ screen pinning የሚባለውን option ተጠቅመን ይሄን ነገር ለማድረግ ስልካችን ላይ setting ን እንከፍታለን። ከዛ በኋላ ወደ ታች ወረድ ብለን biometrics and security የምትለዋን click እናደርጋታለን። ከዛ ወረድ እንልና other security settings የሚል አለ። ትንሽ scroll ካደረግን በኋላ ወደ ታች ወረድ ብለን pin windows የምትለዋን እንደምታዩት በ default on አይደለችም። እሷን on እናደርጋታለን ማለት ነው። እቺን click ስናደርጋት on ይሆናል። አሁን on ሆነ። Setting ኡ ላይ pin windows የሚል ካላገኛችሁ ቀጥታ search ማድረግ ትችላላችሁ። ወይም ደግሞ እናንተ ጋር ያለው screen pinning ከሆነ እንደዚሁ screen pinning የሚል type አድርጋችሁ search ማድረግ ትችላላችሁ ማለት ነው። እኔ ጋር pin windows ስለሆነ ያመጣልኛል እንደዚህ search ሳደርገው። ከዚህ በኋላ pin ማድረግ እንችላለን ማለት ነው። እስኪ ለምሳሌ እንሂድ፣ የፈለግነውን ነገር እንክፈት። ለምሳሌ መደወያውን ብቻ እንዲጠቀም ወይም ደግሞ ስልክ ብቻ እንዲደውል ከፈለግን ይቺን መደወያውን ብቻ መፍቀድ እንችላለን። ያንን ለማድረግ ምንድነው የምናደርገው? ይቺ recent menu ትባላለች። እሷን ፕረስ እናደርጋታለን። መጀመሪያ እሷን ፕረስ ካደረግናት በኋላ እዚህ ከላይ የመደወያውን ምልክት ጫን ብለን እንይዘዋለን። ከዛ option ይሰጠናል። ዛሬ የፈለግነው this app የሚለውን ነው። እሱን እንመርጠዋለን ማለት ነው። Pin ካደረግነው በኋላ እንዴት አድርገን unpin ማድረግ እንደምንችል እየነገረን ነው። Okay ያልኩት። አሁን እንደምታዩት ከዚህ ውጪ መውጣት አልችልም ማለት ነው። ለመውጣት ብሞክር ይነግረኛል፣ ምን ማድረግ እንዳለብኝ ይነግረኛል ማለት ነው። Back button ንም ብትነኩት አይወጣም። ከዚህ ውጪ ሌላ ነገር መጠቀም አልችልም፣ አልተፈቀደልኝም ማለት ነው። ከዚህ ለመውጣት ምንድነው የምናደርገው? ሁለቱን ይሄንንና ይሄንን at the same time press ማድረግ እንችላለን። ሁለቱን at the same time press ስናደርገው ይወጣል ማለት ነው። App unpinned ይላል። ከዛ ወጣ ማለት ነው። ሌሎች ነገሮችንም መክፈት ትችላላችሁ። የምንፈልገውን app ከከፈትን በኋላ recent menu ን click እናደርጋለን። ከዛ ከላይ እዚህ ላይ ፕረስ አድርገን እንይዛለን። እሷን ፕረስ አድርገን ከያዝን በኋላ pin this app የሚለውን እንመርጣለን ማለት ነው። ከዛ በኋላ okay ነው የምንለው። የፈለገውን ነገር browse ማድረግ ይችላል። ቢፈልግ ዩቲዩብ መክፈት ይችላል። ከዚህ ውጭ ግን ወደ home ተመልሰው ሌላ ነገር እንዲገቡ አልተፈቀደላቸውም ማለት ነው። File manager ለምሳሌ ፋይል ብቻ እንዲያይ ስልክ እንዳይደውል ከፈለግን ምንድነው የምናደርገው? File manager ን ብቻ ከፍተንለት ከዛ ውጭ ስልክ እንዳይደውል SMS እንዳያደርግ ማድረግ እንችላለን። አሁን file manager ኡን ከፍቼዋለሁ። Recent menu ን press አደርጋለሁ። ከዛ በኋላ እዚህኛው ላይ ፕረስ አድርጌ ያዝ አደርጋለሁ። ከዛ በኋላ this app አልኩት፣ okay እለዋለሁ። አሁን የፈለገውን ፋይል ከፍቶ ማየት ይችላል፣ ግን መደወል አይችልም፣ SMS ማድረግ አይችልም፣ ሌሎች ነገሮችን በሙሉ ማድረግ አይችልም፣ ኢንተርኔትም ጭምር መጠቀም አይችልም ማለት ነው። ስለዚህ በዚህ መልኩ ለተለያየ ጉዳይ ስልካችሁን የሰጣችሁት ሰው እናንተ ያልፈቀዳችሁለትን ነገር እንዳያይ ወይም ደግሞ እንዳያደርግ ልትከለክሉ ትችላላችሁ ማለት ነው፣ እዛው ስልካችሁ ላይ ያለውን feature በመጠቀም። ከዚህ እንውጣ። ሁለቱን አንድ ላይ ፕረስ አድርገን እንውጣ። Unpin ሆነ። አሁን ይህንን ፕረስ አድርገው ከዛ ወደ ስልኩ ይገባል። ከዛ ወደ ስልኩ እንዳይገባና unpin ከሆነ በኋላ pattern እንዲጠይቅ ማድረግ እንችላለን። ያንን ለማድረግ ምንድነው የምናደርገው? ተመልሰን እዛው setting ላይ እንሂድ። ከዛ setting ላይ ከሄድን በኋላ biometrics and security፣ other security settings፣ ከዛ ወደ ታች ወርደን pin windows የምትባል click እናደርጋታለን። እንደምታዩት ask for pattern before unpinning ይላል። እሷን on አድርጊያታለሁ። ስለዚህ unpin ከማድረጉ በፊት pattern እንዲጠይቀን ይሆናል ማለት ነው። Pattern ይጠይቃል ማለት ነው። ስለዚህ በዚህ መልኩ pin windows ወይም screen pinning ን ተጠቅመን ስልካችንን secure ማድረግ እንችላለን ማለት ነው። እንደምትወዱት ተስፋ አድርጋለሁ። ይጠቅማችኋል ብዬ አስባለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።